አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የመሐመድ ሳኒ ቻናል አድማጭ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? አልሐምዱሊላህ እኔ በጣም ሰላም ነኝ። እንግዲህ የነቢዩላህ ዩኑስ ዓለይሂ ሰላቱ ወሰላም ታሪክን ጨርሰን የዛሬው እንግዳችን ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ናቸው። ወደ እነሱ ታሪክ ከመሸጋገሬ በፊት ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ፣ ነባሮቹን like፣ share እያደረጋችሁ እስከ መጨረሻው ፍጻሜ አብራችሁ ይቆዩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ጊዜው ነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ከሞተ ረዥም ዓመታትንም አስቆጥሯል። በነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም አማካኝነት የግብፅን ምድር ገብተው በአንዲት ከተማ መኖር የጀመሩት የነቢዩላህ ያዕቆብ ዓለይሂ ሰላቱ ወሰላም ልጆች ሁሉ ሞተው አልቀው የልጅ ልጆች ግን በመተካካት የግብፅን ምድር እጅጉን እየሞሏት ነው። ምንም እንኳን ያኔ በነቢዩላህ ዩሱፍ ዓለይሂ ሰላቱ ወሰላም ዘመን እነዚህ በኒ እስራኤሎች ወይም የነቢዩላህ ያዕቆብ ዓለይሂ ሰላቱ ወሰላም ልጆች በግብፅ ምድር የተከበሩ ሰዎች ቢሆኑም አሁን ላይ ያለው ንጉሥ ግን እጅጉንም ይበድላቸውም ጀምሯል። ይሄን ጊዜ ነበር እንግዲህ አላህ ሱብሓነሁ ወተዓላ በበኒ እስራኤሎች ነፃ እንዲያወጣ ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም የላከው። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የዘር ሐረግ ሙሳ ኢብን ኢምራን ኢብን ይስሐር ኢብን ቃሂስ ኢብን ላዊ ኢብን ያዕቆብ ኢብን ይስሐቅ ኢብን ኢብራሂም ኢብን አዛር እያለም ይቀጥላል። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ከመወለዳቸው በፊት ፊርዓውን አንድ ቀን በህልሙ አንዲት እንሰት ከኢየሩሳሌም ወደ ግብፅ መጥታ የግብፃውያንን ቤት እየዞረች ታቃጥልና የበኒ እስራኤሎችን ቤት ስትተው ተመለከተ። ስትተወውም ተመለከተ። ይህን ህልም እፍረት የነሳው ንጉሥ በነገታው ጠንቋዮችንና ኮከብ ቆጣሪዎችን ሰብስቦ የህልሙን ፍቺም ሲጠይቃቸው ከነዚህ ከያዕቆብ ልጆች ከበኒ እስራኤሎች አንድ ንግስናህን የሚሽር ልጅ ሊወለድ ነው አሉት። ፊርዓውን ይህን ሲሰማ በጣም በመደናገጥ የበኒ እስራኤል ወንድ ልጆችን እንዳለ እንዲገድሉም አዘዘ። ምንም አይነት ወንድ ልጅም ቢረገዝ እንደሚገደልም ትእዛዝም አስተላለፈ። የፊርዓውንን ትእዛዝም ተግባር ተጀመረ። በጣም ለቁጥር የሚያዳግቱ የበኒ እስራኤል ወንድ ልጆች እንደ ግፍም ተገደሉ። በመጨረሻም ይህ ሕግ ማሻሻያ መደረግ እንዳለበትም የግብፅ ሕዝብ አቤቱታውን ሲያቀርብ ፊርዓውንም ዘውትር የሚተገብረውን የግድያ ተግባር አንድ ዓመት ግድያ እንዲቆምና አንድ ዓመትም እንዲገደልም አደረገ። በዚህ ሁኔታ ላይ ነበር የማይገደልበት ዓመት ላይ ሃሩን ዓለይሂ ሰላቱ ወሰላም የተባለው የሙሳ ወንድምም ተወልዶ በሚገደልበት ዓመት ደግሞ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላምም የተወለደው። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ልክ እንደተወለደ የሙሳን እናት ሕፃኗን ዓይኗ እያየ እንዳይገድሉባት በጣምም ተጨነቀች። የምታደርገውም ጠፍቷት በመዋለል ላይ ሳለች አላህም እናትየዋን ከእንጨት የሆነ ሳጥን ሰርታ በዚያ ሳጥን ውስጥ ሕፃኑን እንድታስገባውና ሳጥኑንም ከነህፃኑ ወንዝ ላይ እንድትጥለውም አዟት ይህንንም ህፃን ነቢይ አድርጎ እንደሚመልስላት ቃልም ገባላት። በዚህ መሰረት የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እናት ህፃን ልጇን በጨርቅ ጠቅልላ በሳጥን ውስጥ አሽጋ ሆዷም እየባባ በአባይ ወንዝ አሻግራ ሸኘችው። ውሃውም ሳጥኑን ከነ ህፃኑ እያንሳፈፈ የልጆቹን ግድያ ትዕዛዝ ወደ ሰጠው ወደ ፊርዓውን ግቢም ይዞት ገባ። በሰዓቱ የፊርዓውን የሚስት አገልጋዮች እዚያ ወንዝ ዳር እያጠቡም ነበርና ይህን ሳጥን ሲመለከቱት በውስጡ ወርቅ ያለም መስሏቸው ለእመቤታቸው ሳጥኑን ሳይከፍቱ በስጦታ መልክ ወስደውም አስረከቧት። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እህት እዚያ ቤተ መንግስት ውስጥ ተቀጥራ ትሰራ ነበርና እናቷ የጣለችውን ሳጥን በገዳዮች እጅ መግባቱን ስታረጋግጥ ወደ እናቷ ስትከንፍ ሄዳ ነገረቻት። እናትም ልጇን ተመልሳ ሄዳ ሁኔታውን እንድታጣራላት ላከቻት። ልጅቷም ሁኔታውን ለማጣራት ቤተ መንግስት ተመልሳ መጣች። ንግስቲቱም አገልጋዮቿና ባለቤቷ ባሉበት ቦታ ሳጥኑም እንዲከፈትም አዘዘች። ሳጥኑ ሲከፈትም ልብን የሚያማልል ውብና ማራኪ ልጅ በሳጥኑ ውስጥ አገኙ። የፊርዓውንም ሚስት ልጅ መውለድ አትችልም ነበርና ልጅም ስለሌለን እባክህን ይህን ሕፃን አትግደለው፣ ወደፊትም ልጃችን አድርገን እንይዘዋለን አለችውና ልመናዋንም ቀጠለች። እሱም ሕፃኑን መግደል ቢፈልግም የሚስቱን ሐሳብ መቃረን አልፈለገምና በሐሳቧ ላይም ተስማማ። አሁን አስቸጋሪው ነገር መጣ። ይህን ምግብ ያልጀመረ ሕፃን ማን ያጥባው? የሁላቸውም ጥያቄ ነበር። የተለያዩ አጥቢ እናቶችን ይህን ሕፃን ሊያጠቡ ቢሞክሩም ሕፃኑ ግን የማንንም ጡት ከአፉ ሊያስጠጋ ፈቃደኛ አልሆነም ነበር። ይልቁኑ አጥቢዎቹ ሲመጡ ይባስም ብሎ ያለቅስም ነበር። የፊርዓውንም ሚስት እጅጉንም ተጨነቀች። አላህ በልቧ የሙሳን ፍቅር ስለከተበባትም በሕፃኑ ለቅሶ ጭንቀት የምትገባበት ጠፋት። ይህን ሁሉ ሲሆን ሁኔታዎችን ትከታተል የነበረችው የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እህት ምንም እንደማያውቅ ሆና ይህን ሕፃን ለእናንተ የሚያሳድግላችሁን ቤተሰብ ላመላክታችሁ፣ ታማኝም ናቸውም አለቻቸው። ይህን ስትሰማ የፊርዓውንን ሚስት ደስታዋ ወደር አጣ። የፈለጉትንም ክፍያም ለአጥቢዋ እንደሚከፍሉም ቃሉን ገቡላትና የነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም ትክክለኛዋ እናት እንድትመጣም አደረጉ። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እናት ቤተ መንግስት ገብታ ልክ ልጇን ስትመለከት ልቧ ተንሰፈሰፈ፣ እምባዋ ከዓይኗ ሊሾልክ ተቃረበ። እንደምንም ራሷን ተቋቁማ ሕፃኑን ልታጠባ ስታቅፈው ሕፃኑ ለቅሶውን ትቶ ጡቷን ይጠባም ጀመር። ፊርዓውን እና አሲያ ወይም የፊርዓውን ሚስት ይህን ሲመለከቱ በጣም ተደሰቱ። በዚህ ሁኔታ የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም እናት የተከፈላትን ልጇን ለ2 ዓመታት ያህልም አጠባችው። እየተከፈላት የገዛ ልጇን ለ2 ዓመታት ያህል አጠባችው። ጊዜ ጊዜን እየተካካ ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ትልቅ ልጅ ሆነ። ምንም እንኳን ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም የፊርዓውን የአብራኩ ክፋይ ባይሆንም በሕዝቡ ዘንድ ግን የፊርዓውን ልጅ በመባል ነው የሚታወቀው። ከዕለታት አንድ ቀን ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በጠራራ ፀሐይ ከተማ ውስጥ እየተራመደ ሳለ አንድ ግብፃዊና አንድ በኒ እስራኤላዊ ሲደባደቡም ተመለከተ። በኒ እስራኤላዊውም ሙሳን አድነኝ በማለትም ተጣራ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ይህን ጊዜ ለመገላገል ግብፃዊ ላይ ቦክስ ሰነዘረበትና ሳያስበው የግብፃዊውን ሕይወት በሙሳ እጅ አለፈች። ይሁን እንጂ ማንም አላወቀበትም ነበር። ይህን ጊዜ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በጣም በመጸጸት አላህን ምህረትም ለመነው። አላህም ተውበቱን ተቀብሎት ሙሳ ሆይ፣ በልቅናዬ እምላለሁ፣ ይህችን የገደልካትን ነፍስ ለቅጽበት እንኳን በእኔ ጌትነት ያመነች ብትሆን ከባድ ቅጣትን አቀምስህ ነበርም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ከዚያ ቀን አንስቶ የግብፃዊው ሟች ወገን መጥተው እንዳይበቀሉት በጣም ስለሰጋ እንቅስቃሴውን በጥንቃቄ ማድረግም ጀመረ። በማግስቱም ከዛም ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በማግስቱም ሙሳ ከተማ ላይ ሳለ ይህ ትናንት ሲደባደብ የነበረው የበኒ እስራኤላዊያዊው የሙሳ ዘመድ ዛሬም ከሌላ ግብፃዊ ጋር ሲደባደብ ተመለከተው። የነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዘመድ ሙሳን ሲመለከት ዛሬም የእርዳታ ጥሪውን ለነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም አሰማ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ወገኑን በኒ እስራኤላዊያኑን ሲመለከተው አንተ በእርግጥም ግልጽ ጠማማ ነህ፣ ግልጽ ጠማማ ነህም አለው። ወገኑም በትናንትናው ቀን ነፍስህን እንደገደልክ ልትገለኝ ትፈልጋለህን? በምድር ላይ ጨካኝ መሆንን እንጂ ሌላ አትፈልግም፣ ከመልካም ሰሪዎችም መሆንን አትፈልግምም አለው። በዚያም አካባቢ የነበሩ የግብፅ ነዋሪያንም ወገናቸውን የገደለው ሙሳ መሆኑን ሲያውቁ እሱን ሊገሉት መመካከርም ጀመሩ። ይህን የሰማ ሕዝቅኤል የተባለ ግብፃዊ ሙእሚን ለነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ግብፃውያን እናንተን ሊገድሉ እየተመካከሩ ስለሆነ የግብፅን ምድር ለቀህ እንድትወጣ እመክርሃለሁ ብሎ ምክሩንም ለገሰው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም የግብፅን ምድር ትቶ በረሃውን እያቆራረጠ እግሩ ወደ መራው ቦታ መጓዝም ጀመረ። ብዙ ተጉዞ ረሃብና ጥማትና ድካም ድንበርም አለፈበት። ካደካከሙትም በኋላ መድየን የምትባል ሀገርም ደረሰ። የነቢዩላህ ሹዔብ ዓለይሂ ሰላቱ ወሰላም ገደል ላይ ይህን ቦታ ታስታውሳላችሁ ብዬ ተስፋም አደርጋለሁ። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም በከተማዋ መግቢያ ላይ ሲደርስ የመድየንን ከተማ ነዋሪያን በሙሉ እንስሳዎቻቸውን ውሃ የሚያጠጡበት አንድ ምንጭ ቦታም ደረሰ። ልክ እዛ ሲደርስ ህዝቡ በሙሉ ውሃ ሲያጠጣ፣ ሁለት ሴቶች ግን በጎቻቸውን ወደ ውሃው እንዳይጠጉ ሲከላከሉም ተመለከተ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ወደ ሴቶቹ ጠጋ ብሎ ለምን በጎቻችሁን ውሃ መጠጣት ትከለክላላችሁ? ሲልም ጠየቃቸው። ሴቶቹም እኛ በጎቻችንን ይዘን ከወንዶች ጋር እዚያ ግፊያ ውስጥ መግባት ስለምናፍር ሁሉም እንስሳዎቻቸውን አጠጥተውም ሲሄዱ ነው እኛም በጎቻችንንም የምናጠጣው። የሚያግዘን ሰው የለም። በዚያ ላይ አባታችን ትልቅ ሽማግሌ ነውም አሉት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም የሴቶቹን በጎች ሊያጠጣላቸው በጎቹንም እየነዳ ግፊያውን ሰነጣጥቆ መሀል አስገብቶም አጠጣላቸው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ፈርጣማ ወጣት ስለነበረም ማንም ገፍቶም አይችለውም ነበር። በጎቹን እስኪጠግቡም ካጠጣቸው በኋላ ሰብስቦ ለሴቶቹም አስረከባቸው። ሴቶቹም ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም በጣም አመስግነውት በጎቻቸውን እየነዱ ወደ አባታቸውም ተመለሱ።
ሁሉም እንስሳቶቹን ካጠጣ በኋላ የምንጩን ቦታ ለቆ ሲሄድ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ብቻውን እዚያው ላይ ቀረ። የትም መሄጃ የለውማ። ከዚያም ወደ አንድ ዛፍ ጥላ ስር ሄደና ያ አላህ፣ እኔ ከመልካም ነገር ምንም ይሁን ምንም ወደ እኔ ለምታወርደው ፈላጊ ነኝ ሲል አላህንም ተማጸነው። ብዙም ሳይቆይ ከቅድሞቹ ሴቶች አንዷ እያፈረች መጣችና መሬት መሬቱን እያየች በጎቹን ስላጠጣህልን አባቴም ውለታህን ሊመልስልህም ይፈልጋል። ስለዚህ ና እኛ ቤት እንሂድም አለችው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ብድግ ብሎ ተነሳና መሄድ ጀመሩ። እየሄዱ ሳለ ልጅቷ መንገዱን ለመጠቆም ፊት ለፊት ስትራመድ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ወጣትም ስለሆነ ከኋላ ሆኖ እሷን መመልከት ስላልፈለገ ጠርቷት ከኋላ ኋላው እንድትራመድና መታጠፊያዎችንም ሲደርሱ ወደ ቀኝ ከሆነም ወደ ግራ ድንጋይ በመወርወር እንድታሳውቀው ነግሯት እሱ ከፊት ለፊት መምራትም ጀመረ። አባታቸው ነቢዩላህ ሹዔብ ዘንድም ደረሱና አባታቸው ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም አመስግነውት ከየት እንደመጣ ሲጠይቁት ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ሙሉ ታሪኩን ተርኮላቸው ወደ መድየን የመጣበትንም ምክንያት በግልጽም ነገራቸው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ከዚህ በኋላ የትም መሄጃ እንደሌለው የተመለከተው የሴቶቹ አባትም ለ8 ዓመታት ያህል በጎቼን የምታግድልኝ እንደሆን እኔ ከሁለቱ ሴት ልጆቼ አንደኛዋን እድርሃለሁ፣ ግን አንተን ደስ ካለህ 8ቷን ዓመታት 10 ሙላትም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም በሐሳባቸው ተስማምቶ ለ10 ዓመታት ያህል በታማኝነትም አገለገላቸው። በመጨረሻም 10ሩ ዓመትም ሲሞላ ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ሹዔብን የገባለትን ቃል እንዲያሟላ ልጅቷንም እንዲድረው ጠየቀውና ወደ ሌላ ሀገርም መሄድ እንደሚፈልግም ነገረው። ነቢዩላህ ሹዔብም ዓለይሂ ሰላቱ ወሰላም ሴት ልጁን ሞሽሮ ከተለያዩ ስጦታዎች ጋር ለነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ዳረለት። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ሚስቱንና ከሹዔብ የተበረከተለትን እንስሳቶች ይዞ ጉዞም ጀመረ። በጉዞ ላይ ሳሉም ሰይናእ የተባለ ቦታ ላይ በሚገኝ የጡር ተራራ ላይ ሲደርሱ መሽቶም ጨለመባቸው። እዛው ጋር ሳሉ መንገዱም ተወዛገበባቸውና ወዴት እንደሚሄዱና ከየት በኩል እንደመጡ ሁሉ ጠፋባቸው። በዚህ ጨለማና በዚህ ሁኔታ ላይ ሳሉ ከተራራው በስተቀኝ በኩል የሚነድ እሳት የሚመስል ነገር ሙሳ ዓለይሂ ሰላቱ ወሰላም አየና ለሚስቱም እዚህ ጠብቂኝ፣ ከተራራው ጫፍ ላይ የሚነድ እሳት ስላየሁ ለኩሼም እመጣለሁ ወይም መንገድ ወዴት እንደሆነ ጠይቃለሁ ብሏት ሄደ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እሳቱ ወደሚንቀለቀልበት ተራራ ላይ በጨለማው ከወጣ በኋላ ሲያይ ምንም እሳትም የለም። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ደነገጠ። በዚህ ሁኔታ ላይ ሳለ ከወደ ኋላ በኩል አንተ ሙሳ የሚል ድምፅም ሰማ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ተደናግጦ ዞር ሲል እኔ ጌታህ አላህ እኔ ነኝ፣ መጫሚያዎችህንም አውልቅ፣ አንተ በተቀደሰው ሸለቆ በጡዋ ነህና እኔም መረጥኩህ፣ የሚወርዱልህንም ነገር አዳምጥ። እኔ አላህ እኔ ነኝ፣ ያለኔ አምላክ የለምናም ተገዛኝ። ሶላትንም በእርሷ እኔን ለማውሳትም ስገድ። ሰዓቲቱ በእርግጥ መጪ ናት፣ ልደብቃት አቃርባለሁና። ነፍስ ሁሉ በምትሰራው ነገር ትመነዳ ዘንድ ላንተም ምንጭ ናት። በእርሷ የሚያምነውና ዝንባሌውን የተከተለውም ሰው ከእርሷ እያገደህ ትጠፋለህናም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም በድንጋጤ ዝምታ ወሮታል። አላህም ቀጠል አድርጎ አንተ ሙሳ ሆይ ይቺን በቀኝ እጅህ ያለችው ምንድናት? አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እየተርበተበተ እሷ በትሬ ናትም አለው። በእርሷ ላይ እደገፍባታለሁ፣ በእርሷም ለፍየሎቼ ቅጠልን አራግፍበታለሁ፣ ለእኔም በእርሷ ለሌሎች ገዳዮች ወይም ጥቅሞች አሉኝም አለው። አላህም ሙሳ ሆይ ብትርህን ጣላትም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እሺ ብሎ ብትሯንም ጣላት። ብትሯ የምትሯሯጥ እባብም ሆነች። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እባቡን ሲያይ እግሬ አውጪኝ ብሎ ሲበረግግ አላህ አንተ ሙሳ አትፍራ፣ እባቧንም ያዛት እንደነበረች ዱላም አደርጋታለሁም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እየተንቀጠቀጠ እባቧንም ሲይዛት እንደነበረችም ዱላም ሆነችለት። ከዚያም አላህ ሱብሓነሁ ወተዓላ ሙሳ ሆይ እጅህን በብብትህ ውስጥም አስገባም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እሺ ብሎ እጁን በብብቱም ሲያስገባ እጁ እንደ መብራት መብራትም ጀመረ። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም እጁን በዚህ መልኩ ሲያይ በሽታ መስሎት በጣምም ተጨነቀ። ያን ጊዜ አላህም አንተ ሙሳ ሆይ አትፍራ፣ ይህ ከኛ የሆነ ተአምር ነውም አለው። አላህም ቀጠል አድርጎ አንተ ሙሳ ሆይ ወደ ግብፅ ተመለስ፣ ፊርዓውንንም ወሰን አልፏልም አለው። ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ጌታዬ ሆይ ልቤንም አስፋልኝ፣ ነገሬንም ለእኔ አግራልኝ፣ ከምላሴም መኮላተፍንም ፍታልኝ፣ ከቤተሰቦቼም ለእኔ ረዳትንም አድርግልኝ፣ ሃሩንን ወንድሜን ኃያሌን በእርሱም አበርታልኝ፣ በነገሬም አጋራው፣ በብዙ እናጣራህም ዘንድ በብዙ እንድናወሳህም ዘንድ አንተ በእኛ ላይ ነገር አዋቂ ነህናም አለው። አላህም ሱብሓነሁ ወተዓላ የሙሳም ፍላጎት እንደሚያሳካለት ቃል ገባለትና ነቢዩላህ ሙሳም ዓለይሂ ሰላቱ ወሰላም ወደ ሚስቱ በመሄድ ወደ ግብፅ መሄድ እንዳለባቸውም ነግሯት ከሚስቱ ጋር ጉዞ ወደ ግብፅም ጀመሩ። ነቢዩላህ ሙሳ ዓለይሂ ሰላቱ ወሰላም ክፍል 2 ይቀጥላል። ለዚህ ቻናል አዲስ የሆናችሁ like፣ share እያደረጋችሁ ነባሮችም comment፣ share እያደረጋችሁ አብራችሁኝ ትቆዩ ዘንድ በአክብሮት ጋብዛችኋለሁ። አዳምጠን የምንጠቀምበት ያድርገን። አላህ በነቢያቶች በረከት ላይ ያወረደውን በእኛም ላይ ያወርድልን እላለሁ። ሀገራችንንም ሰላም ያድርግልን፣ ወገኖቻችንንም ሰላም ያድርግልን፣ እኛንም በስደቱ ዓለም ላይ ያለነውም ሰላም ያድርገን። ፍቅር፣ አንድነት፣ መተሳሰብ፣ መቻቻል፣ መከባበሩን ይለግሰን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።